ፈታኝ የሆነ ሁኔታ ውስጥ እገኛለሁ። ትግራይን እንገነጥላለን ብለው የተነሱትን ወገኖች እየተዋጋሁ ነው። ለእኔ የኢትዮጵያ አንድነት ለድርድር የማቀርበው አይደለም። ነገር ግን ቤተሰቦቼ በወገን አውሮፕላን ተደብድበው ቆስለውና ሞተው ስመለከት የምንዋጋለትን ዓላማ እንድጠራጠር አድርጎኛል። ሽማግሌ የሆነው አባቴ በድብደባው ቆስሏል። ሌሎች የሞቱ ዘመዶችም አሉኝ። የውጊያ ሞራሌ ተነክቷል። መንፈሴም በጥሩ ሁኔታ ላይ አይደለምና ከዚህ የውጊያ ግንባር ወደ ሌላ ቦታ መዛወር እፈልጋለሁ። ዘመዶቼ ላይ በተፈጸመ ሁኔታ ምክንያት ግን በዚህ የውጊያ ግንባር ልቆይ አልችልምና ውሳኔ እንድትሰጠኝ እጠይቃለሁ አለኝ። መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ምዕራፍ 1 ክፍል 14፣ ዘመቻ አድዋ። ዘመቻ አድዋ የሚል ስያሜ የተሰጠው ዘመቻ በክረምት ወራት ከሰኔ 20 ቀን 1980 ጀምሮ እንዲቀጥል ከጦሩና የአስተዳደሮቹ የበላይ ኃላፊ ማጠቃለያ መመሪያ ተሰጠ። የሦስተኛ አብዮታዊ ሰራዊት መምሪያ በጀነራል ሙላቱ አዛዥነት ሲቋቋም በዘመቻ መምሪያ ኃላፊነት የተመደቡት ብርጋዴር ጀነራል ኃይሉ ከበደ የተባሉ ጀነራል መኮንን ናቸው። በኤርትራ ክፍለ ሀገር በተካሄደው የቀይ ኮከብ ዘመቻ ወቅት የ21ኛ ክፍለ ጦር አዛዥ የነበሩት ኮሎኔል ውብሸት ጦራቸው ፊት ከተረሸኑ በኋላ በምትካቸው ተሾመው ክፍለ ጦሩን መርተዋል። ጀነራል ኃይሉ በወታደራዊ ማዕረግ በፈጣን ሁኔታ ያደጉና በጀነራልነት ማዕረግም ከብዙዎቹ አቻዎቻቸው ቀደምት ሆነው የተሾሙ ነበሩ። በተሰለፉባቸው አብዛኛዎቹ ግንባሮች ወታደራዊ ድል የሚቀናቸው ምስጉኑ የጦር ሰው አብዛኛውን የሕይወት ዘመናቸውን በጦርነት ውስጥ አሳልፈዋል። ጀነራል ኃይሉ በበታቾቻቸውና በአለቆቻቸው ዘንድ ጭምር ተወዳጅ፣ ከቤተሰቦቻቸው ለረጅም ዓመታት ተለይተው ኑሯቸውን ጦራቸው መሃል አድርገው የኖሩና በሰሜን ኢትዮጵያ በተለይም በኤርትራ ውስጥ በተካሄደው ረዥም ጦርነት ውስጥ ብዙ ጊዜ በማሳለፋቸው የውጊያ ልምድ ከነበራቸው ጀነራል መኮንኖች አንዱ ነበሩ። የ604ኛ ኮር ሲመሰረት ኮሩ የተሰጠውን ትልቅ ግዳጅ የተረዱ ብዙ ወገኖች ጀነራል ኃይሉ በአዛዥነት እንዲመደቡ አሳስበው ነበረ። የዘመቻ አድዋ የመጀመሪያው ምዕራፍ ተጠናቆ ሽሬን እንደተቆጣጠረን ለቀረው ወሳኝ ዘመቻ ጀነራል ኃይሉ የኮሩ አዛዥ ሆነው ቢመደቡ ብዙ ለውጥ ሊያመጡ እንደሚችሉ የብዙዎቻችን እምነት ስለነበረ በጊዜው ይሄው ላለቆቻችን ተጠቁሟል። ጀነራል ኃይሉ የእዙ ዘመቻ መምሪያ ኃላፊ ይሁኑ እንጂ በአዛዦቻቸው ሁኔታ ለመደሰታቸውና በተለይም በራስ በመተማመን የሚሰራ ሥራ ባለመኖሩ ስጋት እንደነበረባቸው ይናገሩ ነበረ። የሦስተኛ ሰራዊት የመረጃ መኮንን ሆነው የተሾሙት ኮሎኔል ድንቅነህ መሠረታቸው ፖሊስ ሲሆን ከኢትዮጵያ ፖሊስ ኮሌጅ የተመረቁ ነገር ግን አብዛኛውን የአገልግሎት ዘመናቸውን በጦር ውስጥ ያሳለፉ መኮንን ናቸው። እንደሚታወቀው በኢትዮጵያ ውስጥ በምስራቅ በተካሄደው የድንበር ማስከበር ጦርነትም ሆነ በሰሜን ለአንድነት በተካሄደው ትግል የኢትዮጵያ ፖሊስ በተለይም መኮንኖች ከፍተኛ መስዋዕትነት ከፍለዋል። ከኢትዮጵያ ፖሊስ ኮሌጅ የተመረቁም ሆኑ ከበታች ሹምነት ያደጉ የፖሊስ መኮንኖች ወደ ሰራዊቱ እንዲዛወሩ ተደርገው በአዛዥነት፣ በአስተዳደር መኮንንነት፣ በተለይም በመረጃ መኮንንነትና በስንቅና ትጥቅ መምሪያ ኃላፊነት ከፍተኛ አገልግሎት ሰጥተዋል። ኮሎኔል ድንቅነህም በመረጃ ሥራ በቂ ትምህርትና ልምድ የነበራቸው፣ በሰሜን ኢትዮጵያ በተካሄዱት ውጊያዎች ውስጥ ለረዥም ጊዜ የተሳተፉ በመሆናቸው የጠላትን ሁኔታ፣ የሰው ኃይል የማድረግ አቅምና ዕቅድ ለማወቅ ችግር አልነበረባቸውም። ኮሎኔል ድንቅነህ ስራቸውን በትክክል የሚያውቁ ይሁኑ እንጂ ወደ ሦስተኛ ሰራዊት እዝ መምሪያ በመረጃ ኃላፊነት ከሄዱ ጊዜ ጀምሮ በስራቸው ደስተኛ አልነበሩም። በክፍለ ሀገራቱ አስተዳዳሪና በጦሩ የበላይ አዛዥ ለገሰ አስፋውም ይሆን በጀነራል ሙላቱ ነጋሽ ተደማጭነት ባለማግኘታቸው ጠላትን ለመደምሰስ በተዘጋጀው ዕቅድ መሳካት ጥርጣሬ ነበራቸው። በብሔራዊ ደረጃ የታቀደን ውጊያ ለመምራት የተቋቋመው እዝ የሐሳብም ሆነ የተግባር አንድነት አልነበረውም። ፍየል ወዲህ ቅዝምዝም ወዲያ ነው የእኛ ሥራ ሲሉ ይደመጡ ነበረ። መቀለድና መጫወት የሚወዱት ኮሎኔል ድንቅነህ እኛ ብለናል፣ ጆሮ ያለው ይስማ ማለት ያዘወትራሉ። የሚያቀርቡትን መረጃ አለቆቻቸው ስለሚያናንቁ የዘመቻ አድዋ ድል ወደ ወገን ዘሞ ታይቷቸው አያውቅም። ዋናው ዘመቻ ከመጀመሩ በፊት የስንቅና ትጥቅ ማመላለሻ ዋና መስመር የነበረውን መቀሌ አዲስ አበባ መንገድ ማስከፈት እጅግ አስፈላጊ ስለነበረ ከሰሜን ወደ ደቡብ አቅጣጫ ከመቀሌ የተነሳው 16ኛ ክፍለ ጦርና 16ኛ ሜካናይዝድ ብርጌድ ሲያጠቃ፣ ከደቡብ ወደ ሰሜን ከኮረም ወደ ማይጨው አቅጣጫ ደግሞ 9ኛ ክፍለ ጦር ማጥቃት እንዲሰነዝር ተደረገ። ጠላት መንገዱን ለረጅም ጊዜ ዘግቶ የመያዝ ዕቅድም አቅምም አልነበረውም። ምክንያቱም ለረዥም ጊዜ በመዋጋቱና መንገዱን ለማስከፈት መንግስት የነበረውን ኃይል ሁሉ ሊጠቀም እንደሚችል ስለሚያውቅ ቀደም ሲል በኮረም አላማጣና አካባቢው የነበረውን ተነጣይ ጦር በመምታት የሰበሰበውን ከፍተኛ ንብረት የሚያሸሽበት ጊዜ ብቻ ያስፈልገው ነበረ። መንገዱን ለማስከፈት የሚካሄደው ውጊያ ከዕለት ወደ ዕለት እየተጠናከረ በመሄዱና ጠላትን ከበባ ውስጥ ለማስገባት የሚቻልበት ዕቅድ በወገን በመታቀዱ ንብረቱን እንዳሸሸ አካባቢውን ለመልቀቅ ተገደደ። ከመቀሌ አዲስ አበባ መንገድ መዘጋት በሰራዊቱ ስንቅና ትጥቅ አቅርቦት ላይ ብቻ ሳይሆን በነዋሪው ሕብረተሰብም ላይ ጫናው ከፍተኛ መረበሽ ፈጥሮ ነበረ። ጠላት መንገዱን ሲዘጋ መቀሌን ለማጥቃት አቅዶ ባይሆንም የአቅርቦት መስመሩ መዘጋት በሰራዊቱ ሞራል ላይ እንከን አልፈጠረም ማለት አይቻልም። የፈጀውን ያክል ጊዜ ወስዶ ማንኛውንም መስዋዕትነት ከፍሎ መስመሩን ክፍት ማድረግ የወደፊቱን የዘመቻ ዕጣ ጭምር የሚወስን ስለነበረ ወገን በቁርጠኝነት ባደረገው የማጥቃት ውጊያ ጠላት አፈገፈገ። ከመንገዱ መከፈት በኋላም ብዙ ሳይዘገይ መጠነኛ መልሶ መቋቋም ተደርጎ ዋናው ዘመቻ እንዲቀጥል ተደረገ። ዘመቻው አራት ምዕራፎች ነበሩት። ሰኔ 20 1980 ዓመተ ምህረት ምዕራፍ 1 የመጀመሪያው ዘመቻ ከመቀሌ ከተማ 25 ኪሎ ሜትር ርቀት ላይ አላሳ ተብሎ በሚታወቀው ተራራማ መሬት የመሸገውን የጠላት ኃይል በመምታት ከወረዳው በማስነቀል አገረ ሰላምን፣ ተንቤን፣ አድዋን፣ አክሱምንና ሽሬን ነፃ ማድረግ ነበረ። ከአላሳ የማጥቃት ውጊያ በኋላ ማይቀናጥልና አምዶም ተብሎ የሚታወቁ ወረዳዎች እስከገባንበት ድረስ ጠላት የወገንን ኃይል ጠንክሮ አልመከተም። በመጀመሪያዎቹ 2 ቀናት አላሳ ላይ ለመከላከል ቢሞክርም ከግራና ከቀኝ ክንፍ አስፍቶ የገባው የወገን ጦር ከበባ ውስጥ የሚያስገባው መሆኑን ሲረዳ ለማፈግፈግ ተገደደ። ዘመቻ አድዋና የሐውዜን ሰቆቃ። የአላሳን ከፍተኛ መሬቶች ተገዶ የለቀቀው ጠላት መከላከያውን ሀገረ ሰላም መግቢያ በሮች ላይ መሽጎ ጠበቀን።
በመጀመሪያዎቹ ቀናት ውጊያዎች ባገኘው ድል የተበራታው የወገን ጦር ሀገረ ሰላም ላይ የመሸገውን የጠላት ጦር በአጭር ጊዜ ውስጥ እንደሚያስለቅቅ እምነት ነበረው። ከሁሉም በላይ ጠላት ሙሉ ኃይሉን በአንድ ግንባር እንዳያሰልፍ በተለያዩ አቅጣጫዎች ማጥቃት በመሰንዘሩ ለሕልውናው ይበልጥ የሚያሰጋውን ግንባር የትኛው እንደሆነ ለይቶ ባለመወሰኑ የወገንን የማጥቃት ጥንካሬ እያጠና ያፈገፍግ ነበረ። ሀገረ ሰላም ላይ መሽጎ የጠበቀን ጠላት እንደገመትነውም ውጊያ ቢገጥመንም ከ2 ሰዓት በላይ መዋጋት አልቻለም። ተዋጊ ሄሊኮፕተሮችና እግረኛው የተቀናጀ ውጊያ እንዲያደርጉ ማድረግ በመቻላችን ወደሚቀጥለው መከላከያ ፈገፈገ። ሀገረ ሰላም ከተማና አካባቢውን ሙሉ በሙሉ ከተቆጣጠርን በኋላ የትግራይ ራስ ገዝ አስቸኳይ ጊዜያዊ አዋጅ አስተዳደርና የጦሩ የበላይ ኃላፊ የሆኑት ለገሰ አስፋውና የሦስተኛው አብዮታዊ ሰራዊት አዛዥ ሜጀር ጀነራል ሙላቱ ነጋሽ ከነስታፎቻቸው በሄሊኮፕተር ወደ ሀገረ ሰላም እያመሩ መሆናቸውን አስታወቁን። የዘመቻ አድዋ ማጥቃት ከተጀመረ ቀናት ብቻ የተቆጠሩ ቢሆንም የ604ኛ ኮር ግስጋሴ ብዙ ያላስደሰታቸው በመሆኑ ግፊት ለማድረግ አቅደው የሚመጡ ተደርጎ ተገምቶ ነበረ። የዘመቻው ውሎ የቀናት ብቻ ሳይሆን የሰዓታት ሪፖርት ይደርሳቸው ስለነበረ ከገመትነው ውጪ ሀገረ ሰላም ድረስ የሚያስኬዳቸው ሌላ ጉዳይ አልነበረም። ሀገረ ሰላምን ከጠላት መንጠቃችን እንደ ዋነኛ ድልም የሚቆጠር አልነበረም። ወደ ተንቤን ዋና ከተማ አቢያዲና አልፎም ወደ አድዋ፣ አክሱምና ሽሬ ለምናደርገው ግስጋሴ መሸጋገሪያ ብቻ ነበረ። ጠላትም ቢሆን ሀገረ ሰላም ላይ የመሸገበት ዋና ምክንያት በስፍራው ረዥም ውጊያ ለማካሄድ አቅዶ ሳይሆን ከወገን ኃይል ጋር በሚያደርገው ግጭት አቅሙን ለመመዘንና ከኋላ ወረዳውም ማሸሽ የሚገባውን ንብረቶች ለማጓጓዝ ጊዜ ለመግዛት ሲሆን ሁኔታዎች ከፈቀዱ ደግሞ የወገንን ኃይል ለመምታት ጭምር ነበረ። የሀገረ ሰላምን ከተማ ጸጥታ አስተማማኝነት ካረጋገጥን በኋላ ጊዜያዊ ጽሕፈት ቤታችንን በወረዳው አስተዳደር ጽሕፈት ቤት ውስጥ አቋቁመናል። ከመቀሌ የተነሱት ባለሥልጣናትም በጊዜያዊነት ባዘጋጀነው ሄሊኮፕተር ማረፊያ ላይ እንዲያርፉ ወታደራዊ አቀባበል አድርገንላቸው ስለ ውጊያው መግለጫ ለመስጠት ወደ ጊዜያዊ ጽሕፈት ቤታችን ወሰድናቸው። በ604ኛ ኮር አዛዥ በዘመቻና መረጃ መኮንኑ በቅደም ተከተል መግለጫ ተሰጣቸው። የተገኘው ድል፣ የውጊያው ጠንካራና ደካማ ጎን፣ የሚቀጥለው የዘመቻ ዕቅድና የግስጋሴ አቅጣጫ ተገለጸ። ከኮሩ አዛዥና ስታፎቻቸው የቀረበውን ገለጻ ካዳመጡ በኋላ ከፊታችሁ ያለውን አነስተኛ የጠላት ኃይል ደምስሳችሁ በ2 ቀናት ውስጥ አድዋና አክሱም እንድትገቡ ይጠበቃልና ምን ትላላችሁ? የጦሩ የውጊያ ሞራል በምን ሁኔታ ላይ ይገኛል? ከሕዝቡስ የገጠማችሁ አቀባበል ወይም ተቃውሞ አለ ወይ? በማለት ሌሎች የስንቅና የትጥቅ ጉዳዮችንም ጨምሮ በለገሰ አስፋው ተጠየቅን። በ2 ቀናት ውስጥ አድዋና አክሱም እንድንገባ የታቀደው ዕቅድ የተቻኮለ ዕቅድ ብቻ ሳይሆን ምኞት ነበረ። ጠላት በጀርባው ተንጋሎ እየረገጥነው እንድናልፍ ካልፈቀደልን በስተቀር የተራራ ውጊያን ጨምሮ በሽምቅ ውጊያ ረዥም ልምድ የነበረው ኃይል አሳምሮ በሚያውቀው የውጊያ ወረዳ ላይ በአጭር ጊዜ ተዋግቶ መደምሰስ የማይታሰብ ነበረ። አለቆቻችን ስለ ጠላት የነበራቸው ግምት ወይም ዕውቀት አነስተኛ በመሆኑ በተከታታይ ለተፈጠሩ ውድቀቶችም እንደ ዋና ምክንያት ሊታይ ይችላል። ጠላት በአድዋና በተንቤን መሃል ሊዋጋ የሚችልበት ሰበርባራ የሆኑ ከፍተኛ መሬቶች የነበሩ ሲሆን እነዚያን ወታደራዊ መሬቶች ከለቀቀ ሊዋጋ የሚችለው ሽሬ አውራጃ ውስጥ ብቻ ነበረ። በመጨረሻም የታየው ይሄው ነው። በለገሰ አስፋው የሚመራው የባለሥልጣናት ቡድን ጥያቄውን ያነሱት ያለ ምክንያት አልነበረም። የጠላትን ጠንካራ ተዋጊ ኃይል ድንገተኝነት በማግኘት ደምስሰነዋል ብለው ስለገመቱ ነበረ። የኮሩ አዛዥ ብርጋዴር ጀነራል አዲስ አግላቸው በ2 ቀናት ውስጥ ወደ ተሰጣቸው ግብ ለመድረስ እንደማይችሉ አሳማኝ የሆኑ ምክንያቶችን አቀረቡ። የጀመሩትን ገለጻ ከመጨረሳቸው በፊት ጣልቃ ገብተው በማቋረጥ ምንም ምክንያት እንደማይቀበሉና በተጠቀሰው ቀንና ጊዜ ወደ ተባለው ግብ መድረስ እንዳለብን ለገሰ አስፋው አዘዙ። ጀነራል አዲስ አግላቸው በተደጋጋሚ በፖለቲካ ሹሞች በደረሰባቸው ማስፈራሪያና ቁጣ የተጎዱ በመሆናቸው ገፍተው ለመከራከር አልፈለጉም። በ1969-70 ዓመተ ምህረት የገነት ጦር ትምህርት ቤት አዛዥ በነበሩበት ወቅት ጎጃም ክፍለ ሀገር ውስጥ በደጃዝማች ደረጀና ተከታዮቻቸው የተቀጣጠለውን አመፅና ሽምቅ ውጊያ እንዲደመስሱ ተልከው አንዱ ወይም ሌላው ነገር አልተፈጸመም በሚል ምክንያት ከአዛዦቻቸው ሳይሆን ለገሰ አስፋውን ጨምሮ ከሌሎች የፖለቲካ ሹሞች አግባብ ያልሆነ ግሳጼ ደርሶባቸዋል። ከዚያም በኋላ ቢሆን በተለያዩ ምክንያቶች የባለሥልጣናት ጫና አልተለያቸውም። የማይሆን እንኳ ቢሆን እንዲሆን አድርገው ፈጽሙ ተብለው ሲታዘዙ ከማድረግ ውጪ ምርጫ አልነበራቸውም። ለገሰ አስፋው ወደፊት መገስገስ እንዳለብን ሲያዙ የሰጡት ምክንያት የሚከተለው ነበረ። በዚህ ክልል ውስጥ ያለውን ጠላት ደምስሰን ዋናው ግባችን ወደ ሆነው ሻዕቢያን ወደ መደምሰስ መሄድ ይኖርብናል። እናንተ እንደምትገምቱት ሳይሆን ጠላትን በተለያየ አቅጣጫ እንዲዳከም አድርገናል። ከቀናት በፊት ባገኘነው መረጃ ላይ በመመስረት ሐውዜን ውስጥ እንቅስቃሴ ላይ የነበረውን ጠላት ሙሉ በሙሉ ደምስሰነዋል። በተገኘው ድንገተኝነት የአየር ኃይል አውሮፕላኖቻችን ተመላልሰው ባደረጉት ድብደባ ከአንድ ሻለቃ ጦር በላይ ጠላት ተደምስሷል። ከአሁን ወዲያ እናንተን ሊገጥማችሁ የሚችለው ጠላት ሞራሉ የላሸቀና በቁጥርም ቢሆን ከምትገምቱት በታች የሆነ ነው። ስለዚህ ምንም አይነት ምክንያት ልታቀርቡ አትችሉ። ከኋላችሁ ሊወጋችሁ የተዘጋጀውን የጠላት ኃይል ነውና የደመሰስነው። ግስጋሴያችሁን ሊገታ የሚችል ኃይል አይኖርም። ይህንኑ ለመላው የኮሩ ሰራዊት ላበስር ስለምፈልግና ጦሩንም ስለማነጋግር ለጥበቃ ከሚቀሩት በስተቀር ጠቅላላው ሰራዊት እንዲሰበሰብ እፈልጋለሁ ብለው ትዕዛዝ ሰጡን። ጀነራል አዲስም የሆኑ ስታፎቻቸው በዜናው አልተደነቅንም ነበረ። ምክንያቱም በአውሮፕላን ድብደባ የተገለጸውን ያክል የጠላት ሽምቅ ተዋጊ ኃይል ሊደመሰስ እንደማይችል ከልምዳችን እናውቃለንና። ለገሰ አስፋው የነገሩን ያህል ብዛት ያለው ጦር ሊደመሰስ የሚችለው አንደኛ የጠላት ጦር በአንድ ቦታ ላይ ተከማችቶ ሳለ ድንገተኛ ወረራ በማድረግ ማፈግፈግ በማይችልበት ሁኔታ ውስጥ ሆኖ ሲደበደብ ወይም መከታና ከለላ በሌለበት ሁኔታ ገላጣ ሜዳ ላይ ሲባዝን ከተገኘ ነው። ሁለተኛ ብዛት ያለው ሰራዊት የጫነ ትልቅ ቅልፈት በጠራራ ፀሐይ ከቦታ ወደ ቦታ ሲንቀሳቀስ ወይም በመርከብ ተጭኖ ወይም በተዋጊ መርከቦች ጀልባዎች ላይ ሆኖ በባህር ላይ ተጋልጦ ከተገኘና በመሳሰሉት ሁኔታዎች ጠላት ከለላም ሆነ መከታ ማግኘት በማይችልበት ሁኔታ ላይ ሲገኝ ብቻ ነው። ከዚህ ውጪ እንደተለመደው ሁሉ ከግንባር የሚተላለፉ የውጊያ ሪፖርቶች ተጋነው ወይም ተቀንሰው የሚላኩ በመሆናቸው ድል ተገኝቷል የተባለውን የተረዳነው ከዚህ አንጻር ነበረ። በሰሜን ኢትዮጵያ በኤርትራ ውስጥ ከ30 ዓመታት በላይ በተካሄደው ውጊያ ከተዋጊ አውሮፕላኖች ሌላ የተከማቹ ኢላማዎች መኖራቸው ሲረጋገጥ አን 12 የተባሉ የሶቪየት ኅብረት ሰራሽ አንቶኖቭ የትራንስፖርት አውሮፕላኖች ጭምር ከሩቅ ርቀት ላይ ሆነው ከባድ ቦምቦችን በጠላት ላይ ጥለዋል። እንደ ቦምቦቹ ክብደትና ብዛት እንደ አውሮፕላኖቹ ምልልስ ቢሆን ኖሮ ጠላት ለወሬ ነጋሪ ባልተገኘ ነበረ። ለገሰ አስፋው በድል አድራጊነት ስሜት የገለጹትን ያክል ብዛት ያለው የጠላት ኃይል በሀገራችን በምስራቅም ሆነ በሰሜን በተካሄዱት ጦርነቶች በአውሮፕላን ድብደባ ብቻ መደምሰሱ አልተሰማም። በ1974 ዓመተ ምህረት ቀይ ኮከብ በሚል ስያሜ በተካሄደው ትልቅ ዘመቻ ወቅት ሻዕቢያ በሚከላከልበት ወረዳዎች ሁሉ የወረደው የመድፍና የአውሮፕላን ቦምብ በሰሜን ለ30 ዓመታት በተካሄደው ውጊያ ወቅት ከተጣለው ሁሉ እንደሚበልጥ ይገመታል። ነገር ግን ለገሰ ያሉትን ያክል ጠላት መደምሰሱን የተነገረ ሪፖርት አልነበረም። ከሁሉም በላይ ጠላት የአየር ድብደባ እንደሚደርስበት ስለሚያውቅ እንቅስቃሴውን በጨለማ ወቅት ብቻ የሚያደርግ ከመሆኑም በላይ በቀን ብርሃን ማድረግ ቢገደድ እንኳን በወገን አውሮፕላን ቅኝት በቀላሉ ሊታይ በማይችልበት ሁኔታ ወንዞችንና ሸለቆችን ወይም ሰበርባራ መሬቶችን ተከትሎ ነው። ውጊያው የእርስ በርስ እንደመሆኑ መጠን በወገን ውስጥ የነበሩ የጠላት ደጋፊዎች ተዋጊ አውሮፕላኖች ለግዳጅ በሚዘጋጁበት ወቅት ገና ከጣቢያው ከመነሳታቸው በፊት መረጃውን ለጠላት አስቀድመው ይሰጡ ስለነበረ ማንኛውንም ጥንቃቄ ያደርጋሉ። በእነዚህ ሁሉ ምክንያቶች ተገኘ የተባለውን ድል ለማመን እጅግ አስቸጋሪ ነበረ። ድብደባው ተፈጽሟል የተባለበት ሐውዜን ወረዳ የሚገኘው በአጋሜ አውራጃ ውስጥ ሲሆን በ70ዎቹ ዓመታት የኢህአፓ ወይም የኢትዮጵያ ሕዝቦች አብዮታዊ ፓርቲ ተብሎ ይታወቅ ለነበረው ድርጅት ሰራዊት መንቀሳቀሻ ስፍራም ነበረ። በወቅቱ በአካባቢው ሕዝብ ውስጥ ህወሓት ብዙም ድጋፍ አልነበረውም። ነገር ግን ህወሓት እየተጠናከረ ከሄደ በኋላ ከምዕራብ ትግራይ ወደ ምስራቅና ደቡብ ትግራይ ለሚያደርገው እንቅስቃሴ እንደ መተላለፊያነት ሲጠቀምበት ኖሯል። ዘመቻ አድዋ ከመጀመሩ በፊት በሦስተኛውና በ10ኛ ኮማንዶ ክፍለ ጦሮች አማካኝነት በአካባቢው አሰሳ ተደርጎ ጠላት አካባቢውን ለቆ እንዲሄድ የተደረገ በመሆኑ ሊመሸግ የሚችልበት ሁኔታ አልነበረም። ለገሰ አስፋው በሰጡን ትዕዛዝ መሠረት በግንባሩ ተሰልፎ የነበረው የ604ኛ ኮር ሰራዊት አካል የነበሩትን አራተኛና ዘጠነኛ ክፍለ ጦሮች አባላት እንዲሰበሰቡ ተደረገ። እስከዚያን ቀን ድረስ የተገኘውን ድልና ሰራዊቱ ያሳየውን የውጊያ ብቃት አመሰገኑ። የመንግሥት ዓላማ ትግራይ ውስጥ የነበረውን ጠላት በአጭር ጊዜ በመደምሰስ ወደ ኤርትራ መሸጋገር መሆኑን ከገለጹ በኋላ ጠላትን በተለያየ መንገድ እያዳከምነው በመሆኑ ከእናንተ የሚጠበቀው ተስፋ ቆርጦ ያለውንና በጣም ጥቂት ኃይል ይዞ የሚንገታገተውን ጠላት መደምሰስ ነው። በቅርቡ ሐውዜን ላይ የኮሩን ሰራዊት ከኋላው ለማጥቃት ሲንቀሳቀስ የነበረውን ብዛት ያለው ጠላት በአውሮፕላን ድብደባ ደምስሰነዋል ብለው ድሉን ሲያበስሩ ሰራዊቱ በከፍተኛ ጭብጨባ ዜናውን ተቀበለ። በእኛ መረጃ መሠረት የጠላት አቅም በከፍተኛ ደረጃ ተዳክሟል። ከፊታችሁ ደፍሮ የሚቆም አይመስለኝም። የገባበት ገብታችሁ በመደምሰስ ወደሚቀጥለው ግዳጅ እንድትሸጋገሩ ጠብቃለሁ። ማንኛውም ነገር ድጋፍ ለማድረግ ከጎናችሁ አለሁ በማለት የማነቃቂያ ንግግር አድርገውና ጦሩን አስጨብጭበው ተመለሱ። ለገሰ አስፋው ደምስሰነዋል ስላሉት ጠላት ዝርዝር ሁኔታ አልነገሩንም። የ604ኛ ኮር ድብደባ ተካሂዷል ከተባለው ሐውዜን ርቆ በመገኘቱና ቀድሞ የተነገረውም ነገር ባለመኖሩ ስለ ሁኔታው ሊያውቅ የሚችልበት መንገድ አልነበረውም። በወቅቱ ተደመሰሰ የተባለው ጠላት እንጂ በስህተትም ይሆን ጠላትን ከለላ በመስጠታቸው ሕዝቡ ላይ ሆን ተብሎ ድብደባ እንዲፈጸም ስለማዘዛቸው የተሰጠ አንዳችም ማረጋገጫ ወይም ማስተባበያ አልነበረም። ከዕለት ወደ ዕለት ግን የሐውዜን ጉዳይ በሕዝቡም ሆነ በሰራዊት ውስጥ ጉምጉምታና ቅሬታ እየፈጠረ ሄደ። ሻምበል ኃይላይ በየነ የሚባል መኮንን ወላጆቹ ጋር ደርሶ እንዲመጣ በወቅቱ ፈቃድ ተሰጥቶት ነበረ። መኮንኑ በአራተኛ ክፍለ ጦር የ111ኛ ብርጌድ የፖለቲካ ኃላፊ ነው። በሰራዊቱ ውስጥ ለረዥም ጊዜ ያገለገለና ልምድ የነበረው ታታሪ መኮንን ነው። ተወልዶ ያደገው ሐውዜን ወረዳ ውስጥ ሲሆን ድብደባ ተፈጸመ እስከተባለበት ቀን ድረስ ወላጆቹ እዛው ነበሩ። ሻምበል ኃይላይ የተሰጠውን የፈቃድ ጊዜ ጨርሶ ሲመለስ ጥሩ ስሜት ውስጥ ሆኖ አልነበረም። ሽሬ እንደ ሥላሴ ከተማ ውስጥ በሚገኘው ቢሮዬ ድረስ መጥቶ ሁኔታውን እንዲህ ሲል ገለጸልኝ። ፈታኝ የሆነ ሁኔታ ውስጥ እገኛለሁ። ትግራይን እንገነጥላለን ብለው የተነሱትን ወገኖች እየተዋጋሁ ነው። ለእኔ የኢትዮጵያ አንድነት ለድርድር የማቀርበው አይደለም። ነገር ግን ቤተሰቦቼ በወገን አውሮፕላን ተደብድበው ቆስለውና ሞተው ስመለከት የምንዋጋለትን ዓላማ እንድጠራጠር አድርጎኛል። ሽማግሌ የሆነው አባቴ በድብደባው ቆስሏል። ሌሎች የሞቱ ዘመዶችም አሉኝ። የውጊያ ሞራሌ ተነክቷል። መንፈሴም በጥሩ ሁኔታ ላይ አይደለምና ከዚህ የውጊያ ግንባር ወደ ሌላ ቦታ መዛወር እፈልጋለሁ። ዘመዶቼ ላይ በተፈጸመ ሁኔታ ምክንያት ግን በዚህ የውጊያ ግንባር ልቆይ አልችልምና ውሳኔ እንድትሰጠኝ እጠይቃለሁ አለኝ። የሁኔታውን አሳሳቢነት በመረዳት በወቅቱ የሦስተኛው ሰራዊት ፖለቲካ መምሪያ ተወካይ ለነበሩት መኮንን ገልጬላቸው ባመለከተው መሰረት መኮንኑ ወደ ሌላ ክፍል እንዲዛወር አሳሰብኳቸው። ጥያቄው ተቀባይነት በማግኘቱ ሻምበል ኃይላይ በየነ አዲስ አበባ ወደሚገኘው የሰራዊቱ ማስተናገጃ እንዲዛወር ተደረገ። ሻምበል ኃይላይ ቅሬታውን በግልጽ ያቀረበ ኃላፊነት የሚሰማውና ድርጊቱንም ያወገዘ የመጀመሪያው መኮንን ነበረ። ተመሳሳይ ሁኔታ ደርሶባቸው ቅሬታቸውን በግልጽ መናገር ያልፈለጉ ወይም ቢናገሩ ምንም መፍትሄ ሊያገኙ እንደማይችሉ በመገመታቸው ዝምታ የመረጡ ሌሎች ይኖራሉ የሚል ግምት ነበረ። ከአካባቢው ተመልምሎ ስንቅ ብቻ እየተሰጣቸው ያለአንዳች ደሞዝ ያገለግሉ የነበረው ሕዝባዊ ሰራዊት የሚባል ክፍል ነበረ። ባለባበሳቸው፣ በቋንቋቸውና በሌሎችም ወታደራዊ ሁኔታዎችና ድርጊቶች በቀላሉ ከጠላት ጋር መመሳሰል የሚችሉ ስለነበሩ ለወገን ከፍተኛ ጠቀሜታ ሰጥተዋል። ሐውዜን ላይ ተፈጥሯል በተባለው ችግር ምክንያት ግን ብዙዎቹ የሕዝባዊ ሰራዊት አባላት ትጥቆቻቸውን በመያዝ ኮብልለዋል። በወቅቱ የትግራይ ክፍለ ሀገር ፓርቲ ኮሚቴ አንደኛ ጸሐፊ የነበሩት ስለሺ መንገሻ ሽሬ ግንባር ድረስ በመሄድ ሕዝባዊ ሰራዊቱን በማነጋገር የነበረውን ችግር ለመፍታት ሞክረው ነበረ። ወደ መደበኛ ሰራዊትነት ተዛውረው ደሞዝ እንዲከፈላቸው ለመንግሥት ጥያቄ ቀርቦ የተፈቀደ ቢሆንም ብዙዎቹ የተሰማቸውን ቅሬታ ፊት ለፊት ከመግለጽ ይልቅ እየኮበለሉ ወደ ጠላት ተቀላቅለዋል። 604ኛ ኮር ሽሬ እንዳስላሴን እስከተቆጣጠረበት ዕለት ድረስ በጠላት ላይ የውጊያ የበላይነት ነበረው። ጠላት ከሁለት አቅጣጫ የተንቀሳቀሰውን የወገን ኃይል ሊመክት እንደማይችል በማወቁ ከፍተኛ ስጋት ላይ ወድቆም ነበረ። ሐውዜን ላይ ተካሄደ የተባለው የድብደባ ዜና በሕዝብ ውስጥ ከተሰራጨና ጠላትም በዚሁ ጉዳይ ላይ የፕሮፓጋንዳ ሥራ እያጠናከረ በመሄዱ ሁኔታዎች መለወጥ ጀመሩ። ጠላት በአጭር ጊዜ ውስጥ ከፍተኛ የሕዝብ ድጋፍ ከማግኘቱም በላይ ተዋጊውን ኃይል ሊያጠናክር የሚያስችለው ፈቃደኛ ከሕዝብ ውስጥ በገፍ ጎረፈለት። በ1979-80 ዓ.ም. የወያኔ አባላት ናቸው ተብለው ከየመንግሥት መስሪያ ቤቱ፣ ከሕዝባዊ ድርጅቶችና ከግል ድርጅቶች ጭምር ተለቅመው በመታሰራቸው ምክንያት ብዙ ወጣቶችና የመንግሥት ሠራተኞች ጭምር ወደ በረሃ መኮብለላቸውን በቀዳሚዎቹ ምዕራፎች ውስጥ ገልጫለሁ። ብዙዎቹ ታሳሪዎች የጠላትም የወገንም ሰለባ ነበሩ። በሐውዜን የተፈጠረው ሁኔታ ለጠላት አዲስ የትግልና የድጋፍ ግንባር ፈጠረለት። የድብደባው ሰለባ የነበሩትን ወገኖች በራዲዮ በማቅረብ በሀገር ውስጥና በውጭ ሀገር ጭምር እንዲሰማ ተደረገ። የትግራይ ሕዝብ ጭፍጨፋው እየተፈጸመበት መቀመጥ እንደሌለበትና በሐውዜን የተካሄደው ድብደባ ማንኛውም ጊዜ በሌሎች ቦታዎች ሊደገምና ሊፈጸም ስለሚችል ሕዝቡ ከህወሓት ጎን ተሰልፎ ደርግን እንዲታገል ጥሪ በማድረጉ ብዛት ያለው የሰው ኃይል በአጭር ጊዜ ማግኘት ቻለ። በእርስ በርስ ጦርነት ውስጥ የሕዝብን ልብ ማሸነፍና ድጋፍ ማግኘት ለድል ከሚያበቁ ቁልፍ ምክንያቶች አንዱ ነው። ሕዝብን አጥቶ ሕዝባዊ የሆነ ዓላማ ማራመድ አይቻልም። ዓላማው ሕዝባዊ ቢሆን እንኳ የአፈጻጸም ችግሮች ካሉበትና ተገቢው ጥንቃቄ ካልተደረገ ከሕዝብ እንደሚለይ በተግባር ታይቷል። በየትኛውም የዓለም ክፍል በአንዱ ወይም በሌላው ዓላማ ምክንያት ሽምቅ ውጊያ የሚያካሂዱ ወገኖች ለዕቅዳቸው ስኬታማነት የሚከተሉት መርህ አለ። ሕዝብና መንግሥትን መለያየት የመጀመሪያው ነው። ለዚህ ይረዳቸው ዘንድ ማንኛውንም ስልት ይጠቀማሉ። ቤተ አምልኮ አካባቢ ውጊያ መክፈት፣ ሰላማዊ ሕዝብ በሚንቀሳቀስበት ቦታ ላይ መታየት ወይም በመንግሥት ኃይሎችና ተቋማት ላይ ጥቃት መሰንዘር፣ ሰላማዊ ሕዝብን ማገትና ለድርድር መጠየቅ የመሳሰሉ ስልቶችን መጠቀም ነው። በሀገራችንም በሰሜን በተካሄዱት የእርስ በርስ ጦርነቶች ውስጥም አንዱ ወይም ሌላው ሁኔታ በተደጋጋሚ ታይቷል። በእንደዚህ አይነት አስቸጋሪ ሁኔታ ወቅት ከሽምቅ ተዋጊዎቹ ይልቅ መንግሥት በአጸፋነት በሚወስደው እርምጃ ሁሉ ጥንቃቄ ማድረግ ይጠበቅበታል።
ጠላት ተገኘ በተባለበት ቦታ ሁሉና በተለይም ሰላማዊ ሕዝብ መሃል ጭምር ድብደባ ማካሄድ መዘዙ ብዙ ነው። በተለያዩ የዓለም ክፍሎች በተካሄዱ ጦርነቶች ተመሳሳይ ስህተቶች ተፈጽመዋል። ነገር ግን ውጊያ ላይ የነበሩ ተቃራኒ ወገኖች ሁኔታውን አቅልለው ወይም አጋነው ማቅረብ የተለመደ ነው። "In war, truth is the first casualty" ያለው አኪለስ የተባለ ግሪካዊ የመድረክ ትዕይንት ደራሲ፣ ባለቅኔና ወታደር ነው። ዓለም በመገናኛ ቴክኖሎጂ ረቆ ባለበት በአሁኑ ዘመን ጭምር እንኳን በጦርነት ውስጥ ትክክለኛውን ሁኔታ ለማረጋገጥ እጅግ አስቸጋሪ ይሆናል። እንደ አውሮፓውያን አቆጣጠር ኤፕሪል 27 1937 ዓ.ም. ስፔን ውስጥ በባስክ ናሽናሊስቶችና በሪፐብሊካኑ ፓርቲ መካከል በነበረው የእርስ በርስ ጦርነት ጎርኒካ ተብላ በምትታወቀው ከተማ ላይ የተፈጸመው ድብደባ ለብዙ ሰላማዊ ሕዝብ እልቂት ምክንያት ስለነበረ በታሪክ ውስጥ ሁሌም የሚታወስ ነው። ለድብደባው በኃላፊነት የተጠየቀው የናሽናሊስቶቹ ፓርቲ በድብደባው 12 ሰው ብቻ እንደሞተ ሲገልጽ፣ ተቃዋሚው የባስክ ሪፐብሊካን ቡድን ደግሞ 1654 ሰው ሲሞት 809 ሰው ቆስሏል ማለታቸውን መረጃዎች ተሰራጭተዋል። ድብደባውን አስመልክቶ የተለያዩ መጽሐፍት የጻፉት የስፔን ጸሐፊዎች ከ250 እስከ 300 ሰው መሞቱን ገልጸዋል። በተለያዩ ጋዜጦችና ዓለም አቀፍ ራዲዮኖች ጭምር ቁጥሩ በከፍተኛ መጠን ተዛብቶ ቀርቧል። በዚሁ ምክንያት ወታደራዊ ባለሙያዎች 1 ቶን የሚመዝን የአውሮፕላን ቦምብ ምን ያህል ሰው ሊጎዳ ይችላል የሚል ጥናት በማካሄድ ጎርኒካ ላይ የተጣለውን ቦምብ መጠን በማስላት ሰላማዊ ሕዝብ ላይ በተፈጸመው ድብደባ ሰለባ የሆኑትን ሰዎች ቁጥር ለመገመት የተገደዱበት ሁኔታ ተፈጥሮ ነበረ። በሐውዜን አነስተኛ ከተማ ላይ ተፈጸመ በተባለው የአውሮፕላን ድብደባ ለገሰ አስፋው ሰላማዊ ሕዝብ ስለመጎዳቱ የገለጹት ነገር ባይኖርም ብዛት ያለው የጠላት ጦር ደምስሰናል ብለዋል። ጄኒ ሃሞንድ የተባለች እንግሊዛዊ ጸሐፊ Fire from the Ash: A Chronicle of Revolution in Tigray, Ethiopia 1975-1991 በተባለው መጽሐፏ በቦታው በመገኘት የተለያዩ ሰዎችን በማነጋገርና በወቅቱ ከነበሩ የህወሓት መሪዎች ካገኘችው መረጃ በመነሳት ስለ ሐውዜን ድብደባ አስፍራለች። መጀመሪያ ላይ 1500 ሰዎች እንደሞቱ የተነገራት መሆኑን ገልጻ በቦታው ተገኝታ ባጠናቀረችው መረጃ መሰረት በሞቱትና በአጠቃላይ በተጎዱት ሰዎች ቁጥር ላይ አንድ አይነት ስምምነት እንዳልነበረ ጽፋለች። በይፋ የተነገረው ቁጥር 1800 ሰው መሆኑን አስፍራ 1300 ያህሉ ከሐውዜን መንደር ብቻ እንደሆነና ቀሪዎቹ ደግሞ ሊገበዩ ወደ ከተማ ሄደው የነበሩትን ይመለከታል ብላለች። በሌላ ቦታ ላይ በርሄ የተባለው ሰው እንደገለጸላት በጠቅላላው 2500 ሰው እንደሞተና 1300 ያክሉ ከሐውዜን ብቻ እንደነበረ አስፍራለች። በዚህ አይነት የተጎዳውን ሕዝብ ቁጥር የተለያዩ ምንጮች በተለያየ አሃዝ ገልጸውታል። ስለ ሐውዜን ድብደባ በወቅቱ በመንግስት የተነገረ አንዳች ይፋ መግለጫ አልነበረም። ነገር ግን የተጎዳው ሕዝብ ቁጥር ተቀንሶም ሆነ ተጋኖ ይነገር እንጂ በማንኛውም መልኩ ሰላማዊ ሕዝብ ላይ የተፈጸመ ማናቸውም ጥቃት ተቀባይነት የለውም። በሐውዜን በሰላማዊ ሕዝብ ላይ ተፈጸመ የተባለው የአውሮፕላን ድብደባ ምክንያት በመንግስት መግለጫ ባለመሰጠቱና በስህተት ተፈጽሞ ከሆነም ይቅርታ ባለመጠየቁ በትግራይ ውስጥ ከ1980 ዓመተ ምህረት በኋላ በተካሄዱ ውጊያዎች ላይ ሁኔታው ከፍተኛ ተጽዕኖ አሳድሯል። መንግስት ከሕዝቡ የነበረው ድጋፍ ሁሉ ተሟጦ በአንድ ወቅት ደጋፊዎቹ የነበሩት ሁሉ ሳይቀሩ እንዲርቁት ምክንያት ሆኗል። በተቃራኒነት ይዋጋ ለነበረው ኃይል ደግሞ ለተቃውሞ ምክንያት ሌላ ማረጋገጫ ሆኗል። የሐውዜን ድብደባ ጉዳይ በትግራይ ክልል ብቻ ሳይሆን በመላ ሀገሪቱ ውስጥ አነጋጋሪ ጉዳይ የሆነ ሄዶ ለፕሬዝዳንት መንግስቱ አስተዳደር መውደቅ ሌላ ማፋጠኛ ምክንያት አልነበረም ማለት አይቻልም። ውድ የሜዳ ትረካ ተከታታዮች፣ ትውልድ ያናወጠ ጦርነት መጽሐፍ ትረካ ክፍል 14 በዚህ አብቅቷል።
ክፍል 15ን በቀጣይ ይዘን እንመለሳለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like እና share እንድታደርጉ፣ የደወል ምልክቷንም በመጫን በየጊዜው የምንጭናቸውን መረጃዎች ማግኘት እንድትችሉ በአክብሮት እንጠይቃለን።